አይናችን ዙሪያ ሊሆን ይችላል፣ አፍንጫችን ዙሪያ ሊሆን ይችላል፣ አፋችን ዙሪያ ሊሆን ይችላል። የቆዳችንን color ያላቸው ዱብ ዱብ የሚሉ ክብብ ያደረጉ ቁስሎች ሊወጡ ይችላሉ። እነዚህ ነገሮች periorificial dermatitis እንላቸዋለን። ዶክተር አደራጀው ብርሃን እባላለሁ። የቆዳና አባላዘር ስፔሻሊስት ሐኪም ነኝ። የምሰራው በዶክተር ፈይሰል ልዩ የቆዳ ክሊኒክ ነው። ይህ ህመም ይመጣል ተብሎ የሚታሰበው ብዙ ጊዜ ስቴሮይድ ወይም ደግሞ ለዚህ በተለምዶ ለአለርጂ መድኃኒት የሚባሉ መድኃኒቶችን ለሌላ ነገር ፊት ላይ ስንቀባ ወይም ከሌላ ሰው ተቀብቶ ከተነካካንም ሊሆን ይችላል። ተጨማሪ ደግሞ አንዳንድ ሰዎች የጥርስ ሳሙና፣ ፍሎራይድ ያላቸው የጥርስ ሳሙናዎች እነሱም ሲነካቸው ሊወጣ ይችላል። አንዳንዶቹ ደግሞ የተለያዩ ቫዝሊን ሊሆን ይችላል፣ የተለያዩ ቅባቶችን ከተቀቡ በኋላ የወጣባቸውም አሉ። አንዳንድ ሰዎች ከፈንገስ ኢንፌክሽንም ጋር የተያያዘ ነው ብለው የሚያስቡም አሉ። ያው ምንም ለጊዜው ለዛ ማስረጃ ባይኖርም ማለት ነው። ይሄ ህመም አንዳንዴ የመመላለስ ነገር ሊኖረው ይችላል። ከታከሙ በኋላ ከአመት በኋላ ወይም ከሁለት ሊመለስ ይችላል። ወይም ደግሞ ተከታታይ ያን ነገር ያመጣባቸውን ነገር የሚጠቀሙ ከሆነ እንደዚሁ ተደጋጋሚ ሊመላለስባቸው ይችላል። ከዛ ውጭ ግን የሚቀባና የሚዋጥ መድኃኒቶች አሉት። እንደ ሁኔታው እንሰጣለን። ቢበዛ አንዳንዴ 2 ወር ምናምን፣ ቢበዛ 3 ወር ሊሆን ይችላል። ግን እስከዛ ድረስ ይድናል ማለት ነው። የሚዋጡና የሚቀቡ መድኃኒቶች ሰጠናቸው ማለት ነው። ይህን ይመስላል። አመሰግናለሁ።